والصلاة والسلام على رسول الله، الحمد لله حمدا كثيرا طيبا مباركا فيه። የአላህ ስብሓነ ወተዓላ ከፍ ያለ፣ ላቅ ያለ፣ በዛ ያለ ምስጋና ይድረሰው። አዎ፣ ሙስሊም ወንድሞቻችን ተቸገርን ሲሉ ብለው ሲሉ፣ መስጂዶቻችን ሲቃጠሉ መልስ እንድንሰጥ፣ የአቅማችን እንድንፍጨረጨር ለወፈቀን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። በአማራ ክልል ሞጣ ከተማ ላይ አራት መስጂዶች በአንድ ምሽት ተቃጥለው፣ የሙስሊም ወንድሞቻችን ንብረት ተመርጦ፣ ቤታቸው ንብረታቸው ተቃጥሎ ሲጨፈርባቸው የውስጣዊ ኢማን ቆርቁሮን ብድግ እንድንልና ምንችለው እንድናደርግ ለወፈቀን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። አላህ ስብሓነሁ ወተዓላ ይህንኑ ክስተት መነሻ አድርጎ የሙስሊሙን አንድነት ለሰጠን አላህ ምስጋና ይድረሰው። በአንድ ድምፅ እንደ አንድ አካል፣ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደተናገሩት፣ አልሙእሚኑ ልልሙእሚን ከልቡንያን፣ ሙእሚን ለሙእሚን እንደ አንድ ቤት ነው፣ አንዱ አንዱን ይጠግናል ብሎ ያሉትን ሐዲስ በተግባር ለወፈቀን አላህ ምስጋና ይድረሰው። ሙስሊም ብሎ ማለት ከጀሰድን ዋሒድ፣ እንደ አንድ አካል ነው። ኢዘ ሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ። ሙስሊማት እንደ አንድ አካል ነው። አንድ አካል አንድ ቦታ ሲታመም መላው አካል ህመሙ ይሰማዋል እንዳሉት፣ አንድ ሙስሊም ወንድማችን ሲነካ ሁላችንም እንደተነካን ብድግ እንድንል ለወፈቀን አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። እጅግ እጅግ ሁላችን በያለንበት አላህ እንድናመሰግን እጠይቃለሁ። ይሄ ትልቅ የአላህ ጸጋ ነው። ትልቅ የአላህ ረሕመት ነው። አንድነት ማግኘታችን፣ ለሙስሊም ወንድሞቻችን ከጎናቸው አለልን ማለታችን፣ መስጂዶቻችን እንገነባለን ብለን ማለታችን፣ ይህን ስሜት ውስጣችን ለፈጠረው አላህ ምስጋና ይድረሰው። አልሐምዱሊላህ ረብል ዓለሚን። አላህ ካመሰገንኩኝ በኋላ ሹክረን እላለሁ። እናመሰግናለን። የኢትዮጵያ እስልምና ጉዳዮች ጠቅላይ፣ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ጀዛኩሙላህ ኸይረን። ዑለማዎቻችን አላህ ይቀበላችሁ። ይህኑ ድርጊት በማውገዛችሁ፣ ይህኑ ድርጊት ደግሞ ወንድሞቻችንን ከጎናቸው እንድንቆም የገንዘብ ድጋፍ ሙስሊሙ እንዲያደርግ ጥሪ በማቅረባችሁ ጀዛኩሙላህ ኸይረን። እንዲሁም ደግሞ የክልል መጅሊሶችም፣ የአዲስ አበባ መጅሊስም፣ ሁሉም የመጅሊስ ቢሮዎች፣ የመጅሊስ ተቋሞች በሙሉ ጀዛኩሙላሁ ኸይረን፣ ሹክረን፣ ሹክረን፣ ሹክረን እንላለን። እንዲሁም ዱዓቶች፣ ዑለማዎች ይህኑ የድጋፍ ማስተባበር ስራ እንዲሰራ በድምፅ፣ በቪዲዮ፣ በየመስጂዱ፣ በየኹጥባው ባገኛችሁት አጋጣሚ ሁሉ ጥሪውን ላስተጋባችሁ ዑለማዎች፣ ጥሪውን ላስተጋባችሁ ዱዓቶች ጀዛኩሙላህ ኸይረን፣ ሹክረን፣ ሹክረን፣ ሹክረን። አዎ፣ ሹክረን ይላለው ለቴሌቪዥን ጣቢያዎቻችን። የቴሌቪዥን ጣቢያዎቻችን ሚዲያ እንደሌለን አድርገው ጸጥ ረጭ ያደረጉብን ሚዲያዎችን አሳፍራችሁ አለን ብላችሁ ይህን ጉዳይ ለዓለም ያስተጋባችሁ የሚዲያዎቻችን፣ የቴሌቪዥን ጣቢያዎቻችን ሹክረን፣ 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 ጀዛኩሙላህ ኸይረን። አዎ፣ አክቲቪስቶቻችን፣ አክቲቪስቶቻችን ጀዛኩሙላህ ኸይረን። ከዕለቷ ጀምሮ፣ መስጂዶቻችን ከተቃጠሉበት ወቅት ጀምሮ እስካሁን ድረስ እየጮኻችሁ ላላችሁ አክቲቪስቶች ጀዛኩሙላህ ኸይረን። በዋትሳፕ ይሁን፣ በፌስቡክ ይሁን፣ በቴሌግራም ይሁን፣ ባገኛችሁት ሁሉ ብዕራችሁን በመጠቀም፣ ቃላታችሁን በመጠቀም፣ ድምፃችሁን በመጠቀም ይህን ነገር ለዚህ ለተቆረቆራችሁና ለድጋፉ ማስተባበርም ትልቅ ስራ የሰራችሁ አክቲቪስቶች ጀዛኩሙላህ ኸይረን፣ ሹክረን፣ ሹክረን። አዎ፣ ጋዜጠኞቻችን ሹክረን፣ ፍትሃዊ ጋዜጠኞች ሹክረን፣ ጀዛኩሙላህ ኸይረን። በዋትሳፕ ግሩፕ፣ የተለያዩ ግሩፕን በመመስረት ለሞጣ ሙስሊም ወንድሞቻችን፣ ለመስጂዶቻችን እንድረስ ብላችሁ በግሩፖችን በመምራት፣ አድሚን በመሆን፣ በማስተባበር፣ ገንዘብ በማሰባሰብ ላነቃቃችሁና በታማኝነት ሰብስባችሁ ገቢ ላደረጋችሁ ጀዛኩሙላህ ኸይረን፣ ሹክረን፣ ሹክረን። በሀገር ውስጥ ከከተማ እስከ ገጠር፣ ከሀገር ውስጥ እስከ ውጭ ሀገር ድርጊቱን በመቃወም ሰላማዊ ሰልፍ አድርጋችሁ ድምፃችሁን ለዓለም ላስተጋባችሁ ወንድም እህቶች፣ አስተባባሪዎች ጀዛኩሙላህ ኸይረን፣ ሹክረን፣ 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 እናመሰግናለን። አዎ፣ ይህ ነገር የመስጂዶቹ መቃጠል፣ የሙስሊሞች ንብረት ተመርጦ መቃጠል ከንክኗችሁ ይህ ሰብአዊ መሆኑን አውቃችሁ ከኛ ጎን ለቆማችሁ ቄሶች፣ የክርስቲያን ወንድሞቻችን እህቶቻችን ሹክረን፣ እናመሰግናለን። አዎ፣ ጀዛኩሙላሁ ኸይረን። ገንዘብ ገቢ ላደረጋችሁ፣ ሱብሓነላህ፣ ብዙም ይሁን ትንሽም ይሁን ከገጠር እስከ ከተማ፣ ከአዋቂ እስከ ሕፃን ገንዘብ አስተዋጽኦ አድርጋችሁ ይህን ብር ላስገኛችሁ፣ ገቢ ላደረጋችሁ ወንድም እህቶች፣ ምንም የሌለው ያለውን ለሰጠ በሙሉ ጀዛኩሙላሁ ኸይረን። በቦታ የበለጠ አላህ ይተካላችሁ። አብዝታችሁ የምትሰጡበትን የበዛ ሀብት አላህ ጀባ ይበላችሁ። አገራችን ሰላም አላህ አድርግልኝ። ጀዛኩሙላሁ ኸይረን። ሹክረን ሹክረን። አዎ ሹክረን። ዲያስፖራ፣ አዎ አውሮፓ፣ አሜሪካ፣ አፍሪካ፣ በተለያዩ አህጉራት ያላችሁ፣ ወላሂ ሱብሓነላህ፣ እዚህ አገር ላይ ኢትዮጵያውያን ሙስሊሞች አሉ እንዴ ብለን እስክንል ድረስ ከያላችሁበት ይህ ጉዳይ አሳስቧችሁ አስጨንቃችሁ ድምፃችሁን ላሰማችሁ፣ ገንዘባችሁን አሰባስባችሁ ገቢ ላደረጋችሁ ወንድም እህቶች ሹክረን ሹክረን፣ ጀዛኩሙላህ ኸይረን። አዎ እንዲሁም እናመሰግናለን። እነማንም ሞጣ ላይ መስጂዶቻችንን አቃጥላችሁ፣ የሙስሊም ወንድም እህቶቻችን ንብረት መርጣችሁ አውድማችሁ፣ ጨፈራ በመጨፈር ሀገር እንዴት እንደምትወድም፣ ንብረት እንዴት እንደሚቃጠል አሳይታችሁን፣ እኛ ደግሞ ሀገር እንዴት እንደምትገነባ፣ ሀገር እንዴት እንደምትለማ እንድናስተምራችሁ እንድናሳያችሁ ሰበብ ለሆናችሁ፣ እንዲሁም ሙስሊሙን ለመበታተን ሙስሊሙን ለመከፋፈል የተለያዩ አፍራሽ ቃላቶችን እየተጠቀማችሁ ቅስቀሳ አድርጋችሁ አንድነታችን ላጠበቃችሁት፣ አንድነታችን ለሰበሰባችሁና ድሮም አንድ ነበርን የበለጠ አንድ እንድንሆን ላደረጋችሁ እናመሰግናለን። ለማንኛውም ለዚህ ለሙስሊሞች ርብርብ፣ ለኸይር ስራ መነሳሳትና አንድነት ሰበብ ለሆናችሁ በሙሉ ጀዛኩሙላሁ ኸይረን። በበለጠ ነገር አላህ በመልካም አላህ ይተካላችሁ። ዳግም መጥፎ ነገር እንዳንሰማ አገራችን አላህ ይጠብቀን። ዳግም አይደለም መስጂድ ቤተክርስቲያኖችም እንዳይቃጠሉ አላህ ይጠብቅልን። አይደለም የሙስሊሙ ንብረት ወንድም የክርስቲያኖችም ንብረት እንዳይወድም ጥበቃ እንድናደርግ ይገባል። አላህም ይጠብቅልን። ውድ ሙስሊም ወንድሞች እህቶች፣ ይህን መሰል ለውጥ ያመጣ ነው በላኢላሃ ኢለላህ ሙሐመዱን ረሱሉላህ ስር በመሰባሰባችን ነው። በያለንበት ላኢላሃ ኢለላህ ሙሐመዱን ረሱሉን አጥብቀን መያዝ አለብን። በዚህም ሰንሰለት ሁላችንም አንድ መሆን አለብን። ወአዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ በአላህ ገመድ ላይ ተሳሰሩ፣ አንድ ሁኑ፣ አትበታተኑ ብሏል አላህ። ሰዎች ሱፊ ሰለፊ እያሉ፣ ሰዎች ሱኒ ዋሃቢ እያሉ፣ ሰዎች ሌላም ሌላም ቃላቶችን እየፈበረኩ ሊበታትኑን ሊበጣጥሱን ይሞክራሉ፣ ይፈልጋሉ፣ ያወራሉ። ነገር ግን አይሳካላቸውምና ሁላችንም የአንድነት ገመድን አጥብቀን ልንይዝ ይገባል። አንድነታችንን መጠበቅ ይኖርብናል። በማዕከላችን ልዩነቶች ቢኖሩ እንዳስተሳሰባችን እንደ ግንዛቤያችን ሊሆን ስለሚችል እነዚህ ነገራቶች በመቀራረብ፣ በመነጋገር፣ በመወያየት፣ በመተሳሰብ ልንፈታቸው ይገባል እንጂ በፍጹም የልዩነታችን ምልክት ሊሆኑ አይገባም። ለሌሎች መሳቂያ ልንሆን አይገባም እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።